አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይህ አድሩሱል ሙሂማ ሊዓመቲል ኡማ ወይንም አስፈላጊ ትምህርቶች ለብዙሃኑ ህዝብ የተሰኘው ኪታብ ዘወትር እሁድ ማታ በሸኽ መሐመድ አብዱ ይቀርብላችኋል። ቻናሉን subscribe፣ like፣ share በማድረግ ቤተሰብ ይሁኑን፣ ለሌሎችም ያጋሩልን። እናመሰግናለን። ሰላሙ አለይኩም ወረህመቱላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد. إن شاء الله تعالى የተለመደው ሳምንታዊ ትምህርታችን በኪታብ الدروس المهمة لعامة الأمة፣ ጠቃሚ ትምህርቶች ለመላው ሙስሊሞች የሚለው የአልኢማም ዓብዱልዓዚዝ እብን ባዝ ኪታብ ሲሆን፣ ኢንሻ አላሁ ተዓላ ያንን ኪታብ በዛ ኪታብ ያለው መልእክት መዳሰስ ይሆናል። ባለፈው ሳምንት እንግዲህ ያሳለፍነው ስለ ላኢላሃ ኢለላህ እና የላኢላሃ ኢለላህ ትርጉም ምን እንደሆነ፣ ከነዛ ትርጉሞችም በትክክለኛነት መያዝ ያለበት ትርጉም አውስተናል። ከዛ በመቀጠል ደግሞ ኪታቡ ላይ እንደሚያስተምረን የላኢላሃ ኢለላህ መስፈርቶች ነው። መስፈርት እንግዲህ የአንድ ነገር ነዓም እንደሚሉት ዑለማዎች هو ما يلزم من عدمه العدم ይላሉ። የአንድ ነገር የመኖሩ የህልውናው መስፈርት ማለት ነው። መስፈርቱ ካልተሟላ ያን ነገር ሊኖር አይችልም ማለት ነው። ስለዚህ ላኢላሃ ኢለላህ መስፈርቶቿ ካልተሟሉ አንድ ሰው ላኢላሃ ኢለላህ ቢልም እንዳለ አይቆጠርለትም ማለት ነው። በዋነኝነት የሚጠቀሰው የመጀመሪያው የላኢላሃ ኢለላህ መስፈርት ምንድን ነው ቢባል አልዕልም ነው ይላሉ ዑለማዎች። እውቀት ነው። እውቀት ነው ሲባል አንድ ሰው ላኢላሃ ኢለላህ ሲል ትርጉሙ ማወቅ አለበት። ሲባል ሰምቶ ስለደገመ ሳይሆን ነገር ግን ትርጉሙ ማወቅ አለበት። አላህ ስብሓነሁ ወተዓላ ብቸኛ አምላክ እንደሆነ፣ ከሱ ሌላ በእውነት ተመላኪ አምላክ እንደሌለ አምኖና አውቆ መሆን አለበት። እምነት የሚመጣው ከእውቀት በኋላ ነው። ለዚህም መረጃ አላህ ስብሓነሁ ወተዓላ ይላል፣ ፈዕለም አነሁ ላኢላሃ ኢለላህ ወስተግፊር ሊዘንቢክ። ነቢያችንን ሰለላሁ ዐለይሂ ወሰለም ይላቸዋል፣ እወቅ ከአላህ በስተቀር እውነተኛ አምላክ እንደሌለ፣ እንደዚሁም ከዛ በኋላም ለወንጀልህ ምህረት ለምን ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። መጀመሪያ የላኢላሃ ኢለላህ ትርጉም ጠንቅቀው ማወቅ እንዳለባቸው ካዘዛቸው በኋላ፣ ከዛ በኋላም ተግባር መተግበር እንዳለባቸው እስትግፋርን የመሰለ እና ሌሎች ዒባዳዎች ከዛ በኋላ ነው የሚከተለው ማለት ነው። አላህ ስብሓነሁ ወተዓላ ቢላል ነዓም ወላ የሽፈዑ ዐንደሁ ኢላ መን ሸሂደ ቢልሐቂ ወሁም ያዕለሙን ይላል። አላህ ዘንድ ለዋስነት የሚበቁ ሰዎች ላኢላሃ ኢለላህ ሲሉ ያኔ እያወቁና በእውነት የሚመሰክሩ ናቸው ይላል። ስለዚህ ላኢላሃ ኢለላህ ሳያቅ አንድ ሰው ሺህ ጊዜ ቢመላልስ አይጠቅመውም። ትርጉሙ ማወቅ አለበት፣ ለምን እንዳለ ማወቅ አለበት ማለት ነው። እንደዚሁም ነቢያችንም ሰለላሁ ዐለይሂ ወሰለም ዑስማን ብን ዓፋን ረዲየላሁ ተዓላ አንሁ ባወሩት ሐዲስ ይላሉ፣ መን ማተ ወሁወ ያዕለሙ አነሁ ላኢላሃ ኢለላህ ደኸለል ጀና። ከአላህ በስተቀር የእውነት አምላክ እንደሌለ መስክሮ ወይ ደግሞ አውቆ የሞተ ሰው ጀነት ይገባል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እውቀት የሚለው ነገር ወሳኝ ነው ለላኢላሃ ኢለላህ ማለት ነው። የሚቀጥለው የላኢላሃ ኢለላህ መስፈርት የሚጠቀሰው የቂን የሚለው ነው። የቂን ደግሞ የጥርጥር ተቃራኒ ማለት ነው። ስለዚህ አንድ ሰው ላኢላሃ ኢለላህ ብሎ ከመሰከረና ትርጉሙ ካወቀ በዛም ካመነ በኋላ ምንም ሊጠራጠር አይገባው ማለት ነው። ጥርጥርም ከሱ አይጠበቅም። አላህ ስብሓነሁ ወተዓላም እውነተኛ ምእመናን እነማን እንደሆኑ ሲገልጻቸው ይላል፣ ኢነማ ልሙእሚኑነ አለዚነ አመኑ ቢላህ ወረሱሊሂ ሱመ ለም የርታቡ ይላል። አማኞች ብሎ ማለት እነዛ በአላህና በመልእክተኛው አምነው ከዛም ምንም ያልተጠራጠሩ ናቸው ይላል ስብሓነሁ ወተዓላ። ስለዚህ መጠራጠር የሙናፊቆች ባህሪ ስለሆነ እውነተኛ አማኝ የሆነ ሰው በአላህ አንድነት አይጠራጠርም ማለት ነው። ስለዚህ ፍጹም የሆነ የቂን ሊኖረው ይገባል። የቂን ሶስት አይነት ነው። አንደኛው ዒልመል የቂን ነው። ሁለተኛው ዐይነል የቂን ነው። መጨረሻውና የከፍተኛው ደረጃ የቂን ደግሞ ሐቀል የቂን ነው። ዒልመል የቂን ማለት የሚነገረን ነገር ከአላህ ስብሓነሁ ወተዓላ እንደዚሁም ከነቢያችን ሰለላሁ ዐለይሂ ወሰለም የመጣልን መልእክት ማመን ማለት ነው። ይሄ ደግሞ የሙእሚኖች መገለጫ ነው። አላህ ስብሓነሁ ወተዓላ አላየውም፣ ነቢያችንም አላየናቸውም። ነገር ግን እናምናለን። አላህ ስብሓነሁ ወተዓላ እነዚህ አማኞች ይላቸዋል፣ አለዚነ ዩእሚኑነ ቢልገይብ፣ እነዛ ስውር በሆነ ነገር የሚያምኑ ብሎ ያወድሳቸዋል። ስለዚህ ዒልመል የቂን በሙእሚኖች ላይ ዋጅብ ነው ማለት ነው። በአላህ ስብሓነሁ ወተዓላ አንድነት፣ በዲን ልእስላም ሐቀኝነት፣ በነቢያችን ሰለላሁ ዐለይሂ ወሰለም እውነተኛና የመጨረሻ ነቢይነት ማመን እና አለመጠራጠር በዚህ የኢማን መስፈርት ነው። እንደዚሁም ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው ይላሉ፣ አሽሀዱ አን ላ ኢላሃ ኢለላህ፣ እመሰክራለሁ ከአላህ በስተቀር እውነተኛ ተመላኪ እንደሌለ፣ ወአኒ ረሱሉላህ፣ እኔም የአላህ መልእክተኛ መሆኔም እመሰክራለሁ አሉ። ላ የልቀ ላሃ ቢሂማ ዓብዱን ገይረ ሻኪን ፊሂማ ጀና። አንድ ባሪያ አላህን ስብሓነሁ ወተዓላ እነዚህ ሁለት ቃላቶች ይዞ ምንም ሳይጠራጠር አላህን አይገናኝም ጀነት ይገባ ይሆን እንጂ ይላሉ ዓለይሂ ሰላቱ ወሰላም። ስለዚህ ከአማኝ የሆነ ሰው ጥርጣሬ አይጠበቅም ማለት ነው። ፍጹም የሆነ ጥርጥር የሌለው እምነት ሊኖረው ይገባል። እንደዚሁም ነቢያችንም ዓለይሂ ሰላቱ ወሰላም አቡ ሁረይራ ረዲየላሁ ተዓላ አንሁን ይልካቸዋል። ምን ብለው የላኳቸው? መን ለቂተ ምን ወራእ ሀዘል ሓኢጥ፣ በዚህ ግድግዳ ወይ ደግሞ በዚህ አጥር በስተጀርባ ሰዎችን ካገኘህ የሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር ሌላ እውነተኛ አምላክ እንደሌለ የሚመሰክሩ፣ ሙስተይቂነን ቢሃ ቀልቡህ፣ ያ ሰው ደግሞ በልቡ ምንም አይነት ጥርጥር የሌለው በዛ የረጋ ከሆነ ልቡ ፈበሽርሁ ብልጀና፣ ጀነት እንደሚገባ አብስረው ብለው ልከዋቸዋል። ስለዚህ በሁለተኛነት የሚጠቀሰው የላኢላሃ ኢለላህ መስፈርት አልየቂን ነው። የመጀመሪያው አልዕልም ሲሆን አልሙናፊ ሊልጀህል የአለማወቅ የመሀይምነት ተቃራኒ የሆነው፣ ሁለተኛው ደግሞ የቂን ነው። ያ ደግሞ የጥርጣሬና የንፍቅና ተቃራኒ ማለት ነው። በሶስተኛ ደረጃ የሚወሳው የላኢላሃ ኢለላህ መስፈርት አልእኽላስ ይባላል። እኽላስ ደግሞ ለአላህ ስብሓነሁ ወተዓላ ንያን ማጥራት ማለት ነው። ስለዚህ አንድ ሰው ላኢላሃ ኢለላህ ሲል ሰው እንዲሰማው ወይ እንደ ሙስሊም ከሙስሊም ህብረተሰብ እንዲቆጠር ከማሰብ ሳይሆን ጀነትን ነይቶ ከእሳት ለመዳን ፈልጎ መሆን አለበት ማለት ነው። እንደዛ ካልሆነ ግን ሙናፊቅ ነው የሚሆነው። አላህ ስብሓነሁ ወተዓላ ስለ ሙናፊቆች ሲናገር ይላል፣ ኢዛ ጃአከ ልሙናፊቁነ ቃሉ ኢነከ ለረሱሉላህ ሙናፊቆች ይመጡና ይላሉ፣ አንተ እኮ የአላህ መልእክተኛ ነህ ይላሉ ይላል አላህ ስብሓነሁ ወተዓላ። ወላሁ ያዕለሙ ኢነከ ለረሱሉህ። እና ሙናፊቃኖች የአላህ መልእክተኛ መሆናቸውን አያምኑም። በውስጣቸው ከሃዲያን ናቸው፣ ግን በምላሳቸው ይሉ ነበረ። ያሉበትም ምክንያት ከሙስሊሞች ህብረተሰቦች መሆናቸውን ለማሳወቅ ብቻ እንጂ ከውስጥ ሆነውም እስልምናን ለማጥቃት አስበው ነው እንጂ አምነውበት እንዳልሆነ አላህ ስብሓነሁ ወተዓላ ይመሰክርባቸዋል ማለት ነው። አላህ ስብሓነሁ ወተዓላ ይላል እኽላስን አስመልክቶ አላ ሊላሂ ዲኑ ኻሊስ፣ ጥርት ያለው ሃይማኖት ጥርት ያለው አምልኮ ለአላህ ብቻ አይደለም ወይ ይላል። አላህ ስብሓነሁ ወተዓላ ማለት ወማ ኡሚሩ ኢላ ሊያዕቡዱላሃ ሙኽሊሲነ ለሁ ዲን፣ ከእናንተ በስተፊት የነበሩ ህዝቦችም አልታዘዙም አላህ ስብሓነሁ ወተዓላ አምልኳቸውን አጥርተው ለአላህ እንዲያመልኩ እንጂ ይላል ስብሓነሁ ወተዓላ ቸው ይላሉ። አቡ ሁረይራ ባወሩት ሐዲስ أسعد الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قلبه። እድለኛ የሆነ ሰው የውመል ቂያማ የኔ ሸፋዓ የኔ ዋስ የሚገጥመው ያ ላኢላሃ ኢለላህ ያለ ሰው፣ ነገር ግን ኻሊሰን ምን ቀልቢሂ ከልቡ ጥርት አድርጎ ንያውን አጥርቶ ላኢላሃ ኢለላህ ያለ ሰው ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ ዒትባን ብን ማሊክ ረዲየላሁ ተዓላ አንሁ ባወሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ኢነላሃ ሐረመ ዐለ ናር፣ አላህ ስብሓነሁ ወተዓላ ከእሳት እርም አድርጓል። መን ቃለ ላኢላሃ ኢለላህ የብተጊ ቢዛሊከ ወጅሀ አላህ ዐዘ ወጀል፣ ላኢላሃ ኢለላህ ያለ የአላህ ስብሓነሁ ወተዓላ ፊትን ከጅሎ ላኢላሃ ኢለላህ ያለን ከእሳት እርም አድርጓል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በሶስተኛ ደረጃ የሚጠቀሰው የላኢላሃ ኢለላህ መስፈርት አልኢኽላስ ነው። ነዓም፣ በመቀጠልም በአራተኛ ደረጃ የሚወሳው አስድቅ ነው። ስድቅ ደግሞ የውሸትና የሐሰተኝነት ተቃራኒ የሆነ ማለት ነው። ምን ማለት ነው? አንድ ሰው ላኢላሃ ኢለላህ ሲል እውነተኛ መሆን አለበት። እዚህም እንደዚሁ የንፍቅና ተቃራኒ ነው የሚሆነው። ምክንያቱም ሙናፊቆች ይዋሹ ነበር። ላኢላሃ ኢለላህ ሲሉ በእውነት ሳይሆን በሐሰት ነበር የሚመሰክሩት ሳያምኑበት። ነዓም፣ ይህንም አስመልክቶ አላህ ስብሓነሁ ወተዓላ ይላል አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ሰዎች ይመስላቸዋል ወይ የማይፈተኑ ይመስላቸዋል ወይ አምነናል ስላሉ ፈተና የማይደርስባችሁ? ከነሱ በስተፊት የነበሩ ሰዎች እኮ ፈትነናቸዋል። አላህ ስብሓነሁ ወተዓላ ደግሞ እውነተኛ አማኞችና ውሸታሞች የሆኑትን ነዓም ግልጽ ያደርጋል ይላል ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ይላል ወሚነ ናስ፣ ከሰዎች መካከል እኮ መን የቁሉ አመና ቢላህ፣ በአላህ አምነናል የሚሉ አሉ። ወማ ሁም ቢሙእሚኒን፣ ነገር ግን አማኞች አይደሉም። ዩኻዲዑነ አላህ ወለዚነ አመኑ፣ አላህና አማኞችን ነዓም ለመሸወድ ይሞክራሉ። ወማ የኽዳዑነ ኢላ አንፉሰሁም ወማ የሽዑሩን፣ ራሳቸውን እንጂ ማንንም አያታሉም ይላል ስብሓነሁ ወተዓላ። ፊ ቁሉቢሂም መረድ፣ በልባቸው ውስጥ በሽታ አለባቸው። ፈዛደሁም ላሁ መረዳ፣ አላህም በሽታን ጨመረባቸው። ወለሁም ዓዛቡን አሊሙን ቢማ ካኑ የክዚቡን፣ ሲዋሹት በነበረበት ምክንያት አሳማሚ ቅጣት ይጠብቃቸዋል ይላል። ስለዚህ በእውነት ሳይሆን አምነናል ያሉት ዋሽተው ነበረ። ስለዚህ በዛ ምክንያት እንደ አማኞች አላህ ስብሓነሁ ወተዓላ አልተቀበላቸውም፣ አማኞች አይደሉም ብሎ መሰከረባቸው።
ስለዚህ አንድ ሰው ላኢላሃ ኢለላህ ሲል እውነተኛ ከልቡ መሆን አለበት። ከምላሱ ብቻ ሳይሆን ከልቡ ጋርም የተያያዘ መሆን አለበት ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ይህን አስመልክቶ ይላሉ፣ ማ ሚን አሐድን የሽሀዱ አን ላኢላሃ ኢለላህ ወአነ ሙሐመደን ዓብዱሁ ወረሱሉሁ ሲድቀን ሚን ቀልቢሂ ኢላ ሐረመሁ ላሁ ዐለ ናር። አንድ ሰው ላኢላሃ ኢለላህ ብሎ አይመሰክርም፣ የአላህ መልእክተኛ ሙሐመድ ናቸው ብሎ አይመሰክርም ከልቡ በእውነት፣ ኢላ ሐረመሁ ላሁ ዐለ ናር፣ ይህ ሰው እሳት ከመግባት አላህ እርም ያደረግበት ይሆን እንጂ ይላሉ ዓለይሂ ሰላቱ ወሰላም። እነዚህ አራቱ ሲሆኑ ኢንሻ አላሁ ተዓላ ቀሪዎቹ ደግሞ በሚቀጥለው ትምህርታችን እናወሳቸዋለን። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። ወስብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።